ስንዴውን ለማዘራትና ለማሰራት አንደኛ የህዝቡን ግንዛቤ ገና አዲስ በመሆኑ በሌላ ቀበሌ የተጀመረ እኛ አልተጀመረም። አሁን ግንዛቤ ፈጠራ በቀደም እሁድ ነገም ስብሰባ አለን። ማዳበሪያ በብድር ብለን እንጂ እናዘራለን፣ ችግር የለም። እንዲያውም የስንዴ መሬት ነው መሬታችን ሚል አለ፣ ግን የለንም ተብሎ ዘራ የማቅረብ ያለማቅረብ ችግር፣ ማዳበሪያውን ሳስፈቅዱ ያጉላሉናል ሚል አንዳንድ ቅሬታ አለ እንጂ በምንም ችግር የለም፣ ይዘራዋል፣ እናሳካዋለን የሚል እምነት አለን። በታቀዱ ልክ እንሰራዋለን። ጠቀማቱን ስንዴ ይሆናል፣ በጣም ይሆናል። ከችግር አንጻር ዘሩን አሁን በደንብ በብድር ታደረገለት ህብረተሰቡ ጥቅማቱን ለምዶታል።
በጣም የሆነ ለውጥ ስንዴ የሆነ ለውጥ እነ ደለኝ ተገኘ። ምሳሌ እኛም ከ2 ቃዳ እስከ 30 ኩንታል የተገኘበት ሁኔታ ነው ያለ። አሁንም ቢሆን ተሞክራችን እንደኛ ቀበሌ ሁሉም ሰው ርብርብ አድርጎ ለመለወጥና ዳቦ ለመብላት ጥረት እያደረገ ነው እና ስንዴ ጠቀሜታ አለው። ተሞክሯችንም አሁንም የሁለትና የሶስት ቀን ስብሰባ በቀበሌያችን አካሄደን በቃ ወደ 339 ሰው ያመነበት ነው። ቀሪዎችን ደግሞ ለእሁድ መድረክ ከፍተን የምናሳምንበትና ከነበረው አምና ከተሞከረው ተሞክሮ ከዚህም በላይ እጥፍ ድርብ የምናመርት መሆኑን ነው የምገልጠው።
በሄክታር 28 ኩንታል ማምረት ተችሏል። በዚህ አመት ደግሞ 2893 ሄክታር መሬት ለማልማት ታቅደናል። በሄክታር 45 ኩንታል ለማምረት ነው። በአጠቃላይ ደግሞ ወደ 130,185 ኩንታል እናመርታለን ተብሎ እቅድ ይዘን ነው እየሰራን ያለ ነው። ማህበረሰቡ ላይ እንግዲህ አንዳንድ ከዚህ ከግብዓት አቅርቦት ጋር ተያይዞ የሚነሱ ጥያቄዎች ካልኖሩ በስተቀር በባለፈው ያመረቱ አርሶ አደሮችን ተጠቃሚነት በማየቱ ለማልማት አብዛኛው ፈቃደኛ ነው። እቅድ ያከናወኑት አዲስጌዎች ናቸው። የአዲስጌ ግብርና ጽሕፈት ቤት።